ይገርማል በጣም። ይሄንን ላቆመው። ምንድን ነው ፖፖ የሚለውን ስሙ እስቲ። በጣም እኮ የሚገርም ነው። እስቲ ስሟት። ቅድም ነው የተነጋገር ነውና አሁን ነው እዚህ ጽሁፏን ሳየው ፖፖ መምህር ስለ ፖፖ አውራ። እንዴት ነሽ? ደህና ነሽ ወይ?
እግዚአብሔር ይመስገን።
Live እየተከታተልሽ እንደሆነ አይቼ ነው።
አዎ፣ እየተከታተልኩ ነው።
አዎ፣ ፖፖ ምናምን ብለሽ ስትጽፊ ጊዜ ፓፓ ነው ፖፖ?
አዎ፣ ፖፖ።
ፖፖ ነው አይደል? ባዞ ማለት ነው። ሽንት መሽኛው መሆን አለበት መቼም መጸዳጃው እንጂ ጤነኛው አይደለም።
እንደዛ ቢሆን
ምንድን ነው እሱ ነገር እስቲ ንገሪኝ።
ፖፖ ልክ እንደ ቲክቶክ አይነት application ሆኖ ነገር ግን ከቲክቶክ ለየት የሚያደርገው የፊት አሻራን እና የአይን አሻራን በመውሰድ ነው የሚከፍቱት። ሌላው ለየት የሚያደርገው ደግሞ ሴቶችን ብቻ ነው recommend የሚያደርገው application ኑ፣ ወንዶችን ብዙን ጊዜ አይቀበልም። ሴቶችን ነው መርጦ የሚቀበልና ልክ ሴት በስሟ በፎቶዋ profile አድርጋ ስትገባ፣ live እንድትገባ አሻራ ትሰጣለች። የፊቷን አሻራ ወደ ላይም ወደ ታችም ወደ ፊትም ወደ ግራም ወደ ቀኝም ብላ በአራቱም አቅጣጫ ዞራ ያነሳታል እና ፎቶን ከዛ successful ሆኗል እና መግባት ትችላለች ብሎ live ያስገባል። እና እዛ live ላይ ተቀምጠው ቁጭ ነው በቃ የሚባለው። ማንም መቶ የሚያይክም በቃ application ኑ ራሱ ነው የሚያይክ። የሚያናግረ ሰው የለም፣ የሚያጫወት ሰው የለም። እዛ live ላይ ቁጭ ትላለህ። በዛ ሰዓት ላይ መናፍስት መጥቶ ወደ አንተ ይገባሉ ማለት ነው።
ረጅም ሰዓት ነው እዛ screen ኑ ፊት የሚቀመጡት? ረጅም ሰዓት screen ኑ ፊት ይቀመጣሉ።
Application ኑን ገና ለመጀመሪያ ስትከፍተው 10,000 point እንዲሰጥ ለ2 ሰዓት live ላይ አፍጥጠህ ቁጭ ስትል ነው።
ለ2 ሰዓት live ላይ አፍጥጦ መቀመጥ።
አዎ፣ ንቅንቅ ማለት የለብህም። ካልሆነ ከ live ላይ ፊት ንቅንቅ ካደረግ screenshot ያደርግልህና message ይልክልህና ከ live ላይ ስላልነበር ከማይሆን ነገር እያሳየ ስለነበረ ይህ point አልተመዘገበም ብሎ warning ይሰጣል ማለት ነው።
እየደገሙ ነው፣ እዛው እየደገሙ ነው። 2 ሰዓት ያክል አንቺ ፍጥጥ ብለሽ ካየሽ እነሱ መንፈሳቸውን እያስገቡ ነው ማለት ነው።
በቃ እነዛ መናፍስት ይልካሉ እና 2 ቀን 3 ቀን ከተቀመጡ በኋላ 30,000 point ወይ በ2 ቀን 20,000 point ከሰጠ በኋላ አንዳንድ ሺህ point ነው የሚሰጠው። ያ point ማለት ዶላር ሆነ ማለት አይደለም። ከ100,000 point እስከሚሞላ ድረስ ምንም አይነት ብር ማንቀሳቀስ ወይ ማውጣት አይችሉም እነዛ ሰዎች። ያንን 100,000 point እስኪሞላ ድረስ በየቀኑ በየ24 ሰዓቱ አንድ ሰዓት ላይ መቀመጥ አለባቸው፣ አንዳንድ ሺህ point እየለቀሙ። አሊያም ደግሞ ምንድነው VIP ምናምን የሚባሉ ነገሮችን በገንዘብ መግዛት አለባቸው። Coin ካላቸው coin ገዝተው ቀይረው ከ account ኣቸው VIP ያቸውን ከፍ እያደረጉ ደረጃቸውን ከፍ እያደረጉ ማሳደግ አለባቸው። በዚህ አጋጣሚ ያው ሳይፈልጉ ራሳቸው account ኣቸውን አንቀሳቅሶ ብራቸውን ያስበላሉ ማለት ነው። ያንን ማድረግ የማይችሉ ሰዎች ደግሞ እዛው live ላይ ይቀመጡና የሰው ቤትም live ላይ እየሄዱ coin እየለቃቀሙ coin ከሰው ጋራ exchange ይደራረጋሉ። በሚደራረጉበት ሰዓት ላይ ማታ ማታ እንትን መቀመጥ ይችላሉ። ምንድን ነው የሚሉት፣ ልክ እንደ ክለብ አይነት ነገር አለና ሁሉም በቃ ቪዲዮቸውን ዘግተው እዛ ላይ ይቀመጣሉ። 1500 point ወስዶ 800 point ብቻ ነው የሚሰጣቸው፣ ለራሱ ቀንሶ ከነሱ ወስዶ ይሄን ይሰጣል ማለት ነው። እና ያን ለማጠራቀም ረጅም ጊዜ ነው የሚወስደው። በዛ ጊዜ ውስጥ ግን ከሰዎች ጋራ የዛን ሰው ማንነት በአሻራም ስለወሰደ ምንም ስላለ መናፍስትን ይሰጥና ይልካልና።
አዎ፣ በጸበል ተጋልጧል ምናምን የሚባል ነገር ሰማሁኝ።
አዎ፣ እንደውም ልጅቷን ፈልጌ ያጣኋት እንጂ ልጅቷን ባገኛት ዋናውን record ኡን ፈልጌ ያጣው እንጂ record ኡን ባገኘው ብልክልህ ደስ ይለኝ ነበር። እና ስትቀጠቅጥ ነው እነዚህ ማህበር group ላይ ስትቀጠቅጥ ተጋለጠ። ምንድነው ሲባል የ666 መንፈስ ነኝ፣ የሌዝቢያ መንፈስ ነኝ ይላል። ከየት አገኛት? እንዴት ገባ? ፖፖ ላይ መታ፣ በቃ ቦታችን ላይ መጣች።
ፖፖ ላይ ስትጸዳዳ አገኘኋት አላ።
እና ልጆች ጠቅላላ መንፈሳዊ ነው የሚሉ ጠቅላላ እኮ እጅ ገብተዋል። በዚህ ነው እያጠመድኳቸው።
እኔ እኮ ሰምቼውም አላውቅም። ብዙ ሰው ገብቷል በእኛ።
ኧረ ብዙ ሰው መምህር፣ ሼኪው አይቀር፣ ዲያቆኑ አይቀር፣ ዘማሪው አይቀር፣ ሁሉም እዛ ነው። እንደውም ዘማሪያን ራሱ ወንዶች ገብተው የተወሰነ እንደዚህ በቃ agent ሆኖ ሲሰሩ፣ ማለት agent ሰብሳቢ ሆኖ ሲሰሩ የሚከፈላቸው ኮሚሽን፣ የሚያገኙት ኮሚሽን ስላለ በዛ ኮሚሽን እነሱ ተጠቃሚ ሆነው ብር ይከፈላቸዋል። እና ያችን ገንዘብ እንደ ማባበያ ቲክቶክም ቴሌግራምም ላይ status ላይ እየለቀቁት ሰዎችን በቃ ወደዚህ ነገር በብዛት አስገብተዋል ማለት ነው። እንግዲህ ዲያቆን ሰራው አገኘው ብሎ ከፖሰተ ማንም ሰው ያምነዋል፣ ይገባል።
ወይ ጉድ! እኔ ገረመኝ። ጸበል ላይ ተጋልጧል እና እንደዚህ ነኝ ብሎ ተናግሯል ሲባል ብዙ ሰው ይሄንን ለማመን ይቸገራል። ለምን? እንደ ስራ ስለሚቆጥሩት ነው። እና ለዘመናት በጣም ብዙ ሰዎች ስራ እየመሰላቸው የገቡባቸው በጣም ብዙ ዘመናዊ የሚመስሉ ጥንቆላዎች አሉ። ምን ትያለሽ አንቺ አሁን ይሄ እዚህ ስራ ውስጥ ብትገቡ ይሄን ገንዘብ ታገኛላችሁ ምናምን የሚሉ ሰዎች አሉና እንዴት ነው መለየት የሚቻለው?
በእውነት መምህር፣ ገንዘብ ይከፍላል የተባለ application በጠቅላላ አምነን መግባት የለብንም። ከምን አንጻር ነው የሚከፍለው? ምንስ አድርገን ነው የሚከፍለው? አሁን ቲክቶክ ላይ ብዙ follower ከሌለ፣ game ካልተጫወትክ ገንዘብ አትሰራም። ልክ እንደዛም ቢሆን ምንም አይደለም፣ ለፍተህበት ነው። ይሄ ደግሞ ዝም ብለህ ድርቅ ብለህ ተፋጠህ ከ screen ኑ ጋራ ከራስህ ጋራ ተፋጠህ ብለህ በ screen ኑ የሚገባ መናፍስት ወደ አንተ ከገባ በኋላ፣ እሱ ካደነዘዘ በኋላ ትንሽ ነገር ያቀምስና ከዛ በኋላ VIP ግዛ፣ VIP ግዛ እያለ VIP እያስገዛ account ላይ ያለውን ብር ይበዘብዛል። አልፎ ተርፎ መናፍስት ወደ ውስጥ ይገባሉ። ለጸሎት ሰዓት ይሻማል። ወደ ቤተክርስቲያን መሄድ የለም። ከሰው ጋር ሰውን እጠላለሁ አለች። እንደውም ያቺ ልጅ record ዷን ልኬልሃለሁ፣ አውርቻታለሁም ዛሬ። በአጠቃላይ ከሰው ጋር እንዳይገናኙ ነው የሚያደርገው። ላይ እዛ ላይ በቃ ፖፖ ላይ ቁጭ ያለ ሰው ከጠዋት እስከ ማታ በተለይ ቁጭ ካልክ ደረጃ ራሱ እየሰጠክ ይሄዳል። እና gift ደግሞ በራሱ መጥቶ ይሰጣል። Application ኑ ራሱ ከጠዋት እስከ ማታ 24 ሰዓት ላይ
ከቤት የማይወጡት አንዳንድ ወጣቶች ለዚህ ነው፣ በር ዘግተው በላፕቶፕ ላይ ማፍጠጥ ነው በቃ። ወይ ጉድ፣ ይገርማል በጣም። ኒኪ የሚባል ኒኪ live የሚባል መጥተዋል ይላሉ። እዚህ ታውቂዋለሽ?
ብዙ live ኦች መጥተዋሉ። ግን አሁን ደግሞ በሰው ትኩረት ሰፊ እየተንቀሳቀሰና በብዛት ሂዶ እየገባበት ያለው የፖፖ live የሚባለው።
እውነትም ፖፖ ረጅም ሰዓት ፖፖ ላይ መቀመጥ በይው በቃ።
እና የሚገርመው መምህር፣ application ኑ መጥቶ የሚሰጥ gift ወይም ሰዎች በሰዎች ተመስሎ መጥቶ የሚሰጥ gift የ666 መንፈስ ቁጥር አለበት። ቪዲዮ ልኬልሃለሁ ምናልባት ከቴሌግራም ላይ ካየው እና
ቪዲዮ ላክሽልኝ?
አዎ ልኬልሃለሁ። የ application ኑን ያው በፎቶ screenshot አድርጎ ምስክርነት እየሰጡት ልገዛ ቲክቶክ ላይ
እሺ
Screenshot አድርገን የያዝነው ፎቶ አለ እና ያንን በቪዲዮ በድምፅም ልኬልሃለሁ። ማሰማት ትችላለህ። ላይ
የድምፁን ላሰማቸው ምን ያህል ደቂቃ ነው?
አይ ችግር የለውም አሰማቸው።
የማን ድምፅ ነው?
የዛ live ላይ የነበረች ለ2 ዓመት ያክል የሰራች እና በጣም በመናፍስት ተይዛ ከዛ አምልጣ የወጣች ልጅ ናት እና የእሷ ማንነት ተሸፍኗል already በፎበት እና ችግር የለውም ማሰብ ምን አይነት ስቃይ እንደደረሰባት ትናገራለች።
በጣም ጥሩ። እሺ ያሰማለሁ። እሺ አመሰግናለሁ። የኔ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።
እሺ። ወይ ጉድ! ፖፖ ባዞ ምናምን መጸዳጃ ሽንት ቤት እያሉ እኮ ህዝቡን በቃ እንዳላጸዳዱት እኮ በጣም ይገርማል። እስቲ ልክፈትና ላሰማችሁ የላከችልኝ። አዎ ይኸውና live ላይ ልጅቷ የተናገረችው ነው። ትንሽ busy ነው። እስኪከፍት ድረስ ልጠብቅ። ትንሽ ቪዲዮ እስኪከፍት ድረስ ማለት ነው። ይገርማል። እስቲ በጣም busy ነው፣ ትንሽ ያስቸግራል። ይህንን ድንገት ያመጣሁት ለምንድን ነው? እነዚህ የምታዩቸው የመናፍቃን አዳራሽ ውስጥ እየተከናወኑ ያሉት ስራዎች ከዚህ ያለፉ አይደሉም። በነጮች ሰልጥነው ይመጣሉ። የነጮች መንፈስ በዮጋ፣ በ meditation፣ በእንትን hypnosis፣ በአፍዛ ደንዝዝ ማለት ነው፣ በ keyboard ምናምን በምናምን የሚሉት ነገር አለ። በዛ አፍዘው ህዝቡን እፍ ይሉታል። ግንባሩን ይዞ እፍ ይለዋል። በቃ ይጥለዋል፣ ይዘርረዋል። ምንድነው ሲባል በጌታ ተመስጦ ነው ይባላል። ሁሉም እንዲህ ነው የሚጨፍሩት። ያቸው ሁሉም እየጨፈሩ ነው። ድምፁ ነው ትንሽ የሚረብሸው። ሁሉንም በመዝሙር ስላደረጓቸው ነው። በጣም ነው የሚያሳዝነው በእውነት በጣም በጣም ነው ያዘንኩት በእነዚህ ልጆች።
እህቴ ይቅርታ ማለት ነው። እኔ app ኡ 3 አመቱ ነው። አሁን በቅርብ ቀን ነው anniversary ያከበሩት እና ከኢትዮጵያ የመጀመሪያዋ ነኝ ማለት ይችላል ወይ? 2 አመት ከምናምን ነው እዛ app ላይ የቆየሁት። ከአፍሪካ አንደኛ በመውጣትም rank ተሸላሚ ነበርኩኝ። ውሸት ከመሰላችሁ ፖፖ ተጠቃሚ ካላችሁ እዚህ ውስጥ 9930840 ID ነው። Level 39 ነው። ሁለት account ነው ያለኝ። ኤጀንሲ ነኝ። እዛ ውስጥ እንደኔ የሚሰራ ማንም የለም። ነገር ግን ማለት ነው እዚህ ጋር አሁን 666 ሲባል እኔ አሁን እያንቀጠቀጠኝ ነው የማወራው ማለት ነው። ሙሉ ህይወቴን የተበላሸው። እባካችሁ ከእኔ ተማሩ። Account ኤን እየነገርኳችሁ ነው። ID 9930840። 1.5 ሚሊዮን አጥፍቼ ነው የወጣሁት። ማርያምን ነው የምላችሁ። በየቦታው app ኡ ሲል ይህ እንደዚህ ስሩ እንደዚህ ስሉኝ ሰላም ነው የታወቃችሁ ፖፖ ተጠቃሚዎች ማለት ነው። የማያውቀኝ የለም እኔን ማለት ነው። ህይወቴን አበሳጭቶ አሁን እሰራለሁ። ሁሌ አእምሮዬን በሙሉ ተቆጣጥሮኝ እሰራለሁ። ገንዘቤን ፖፖ ላይ ብቻ ነው የማጠፋው። ሌላ ነገር ማሰብ አልችልም። ከፖፖ ውጭ ምንም ነገር ማሰብ አልችልም። እየሰራው ገንዘቤን የማጠፋው እዛ ነው። እባካችሁ እህቶች ከእኔ ተማሩ። እኔ እንደኔ በውስጥ የሚያለቅሱ ሚዲያ ላይ የማይወጡ ብዙ ሰዎች አሉ በውስጥ። የእውነቴን ነው የምነግራችሁ። እኔ በጣም ጠንካራ የምባል ሰው፣ በጣም ጎበዝ ታታሪ ሰው ነበርኩ። አሁን ግን እንደ ፖፖ ህይወቴን አበሳጭቶኛል። እንባ ሳይሆን ደም እያለቀስኩ ነው። ግን አሁን እዚህ ጋር ተለጥፎ ሳይ በየቤቱ በቃ እንዴት ነሽ ሲሉኝ ደህና ነኝ እያልኩ ብቻዬን የማነባ ሰው ሁኜ ያለኝን ገንዘብ ፖፖ ላይ ጨርሼ አሁንም እየሰራሁኝ አስመልሳለሁ በማለት በቃ በአጠቃላይ app ኡ በሙሉ አእምሮዬን ተቆጣጥሮታል። እና አንዳንድ ሰው አሁን እዚህ ጋር ብር ይገኛል ይላሉ። አይ የፊት አሻራ ሰጥታችሁ ስትገቡ live ላይ አይታችኋል። Live ላይ እንደዚህ ካሜራ ጋር ገብተን እንኳን የአይናችንን color ስንት ጊዜ እንደሚቀያይሩት አይታችኋል። እስኪ ID ን search አድርጋችሁ እኔ ስንት ሚሊዮን coin እንደሰራ ገብታችሁ 39 level ለመድረስ ስንት ሚሊዮን እንደሆነ ውሸቴ እንዳይመስላችሁ search አድርጋችሁ ማግኘት ትችላላችሁ። የምናገረው እውነት ከመሰላችሁ ማለት ነው። አሁን በአጠቃላይ እኔ ምንም ነገር ማሰብ አልችልም። አይምሮዬን ይዞታል። በቃ እባካችሁ ነው የምለው። አሁን እዚህ ጋር በየቦታው እባካችሁ ነው ይሄ እንደዚህ ነው ይሄ ጉድ የሚሰራለ ምናምን ይላሉ ማለት እንደኔ ሚዲያ ላይ ወጥተው እንደዚህ የማይናገሩ በውስጥ ብዙ እህቶች እያለቀሱ ነው። የእውነቴን ነው የምነግራችሁ ማለት ነው። ለመጀመሪያ አዎ ጥሩ ነው። እየቆያችሁ ስትሄዱ ብዙ ነገር አለው ውስጥ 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 እዛው ደግሞ እየቆያችሁ coin ና point እንትን እያላችሁ ስትሄዱ በብራችሁ አውጥታችሁ ብዙ ነገር ይጋብዟችኋል። ያላችሁን ገንዘብ እስከምታጡ ፈቅዳችሁ ገብታችሁ ብራችሁን ገዝታችሁ ብራችሁን ጨርሳችሁ እስከምትወጡ ድረስ coin ይዛችሁ ራሳችሁን አይምሮችሁን እንኳን ራሳችሁ ማዘዝ አትችሉም። እነሱ ናቸው የሚቆጣጠሯችሁ። የእውነት እዚህ ጋር ቁማር ምናምን አትበሉ። እኔ እግዚአብሔር ነው የምላችሁ 1.5 ሚሊዮን በላይ ነው ብር ያወጣሁት። አሁንም እየሰራው ገብቼ እዛ ውስጥ እንትን እንዲ ነው አሚሮዬን እኔ ራሴን ራሴ ማዘዝ አልችልም። በቃ የምሰራውን ነገር በቃ በሙሉ በረከቴ ሁሉ ነገር አጥቼ ያለኝን ገንዘብ ጨርሼ ብቻዬን አሁን እያለቀስኩ ነው። የምሰራውን ነገር ደግሞ ራሱ ወደፊት የምሰራውን ይዤ ሂጅ እዛ እንደዚህ ማድረግ አለብኝ ነው አሚሮ ውስጥ የሚያስበው። ብዙዎቻችሁ እንደ ጥሩ ነገር እያላችሁ እዚህ ጋር ባታስተዋውቁ መልካም ነው። ውሸት ከመሰላችሁ እኔ ሁለቱንም account ኤን እሰጣችኋለሁ፣ ገብታችሁ check አድርጉት። የአንደኛው level 35 ነኝ፣ የአንደኛው level 39 ነው። Level 39 9930840 search አድርጋችሁ የኔን profile ታወጡና 39 level ለመድረስ ስንት ሚሊዮን እንደሆነና ስንት ብር እንደሚሆን check ማድረግ ትችላላችሁ። የሰላሳ
የሚገርም ነው።
ቤቱን tap copy link አድርጎ ቤተሰብ። ይህ ምን ፈቶ ማየት ነው? ገና 18,000 እንትን ላይ ነው copy link። ቆይ ልጅቷ ትጨርስና
እስቲ ደግሞ ሌላኛው
አስረዱኝ፣ ኑ እና አስረዱኝ፣ እስቲ ኑ እና አስረዱኝ። ከዚህም በፊት በቲያንስ በሚባለው app ነው እህቶቻችን ተበልቶ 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 ተበልቶ፣ አሁን ደግሞ ፖፖ ላይፍ ነፃ ነው እየተባለ ነፃነቱ አይደለም፣ ብርን ማባረር አይደለም። ነገ ዋጋ ያስከፍለኛል፣ ነገ ነፍሴን ዋጋ ያስከፍላታል ወይ የሚለውን ማሰብ ነው። እኔ ጤና ከሆንኩ ለምኜም ልብላ አዲ ዋና ጤና ነው። ነገር ግን ብር ባለበት ብር አለ ከተባለን ይሄን ያህል የምንንገበገበው ምን ያህል እናንተ ብር መቀበልን ሳይሆን እንደዚህ ቁጭ ብላችሁ ብቻ ብር የምትሰሩ ከሆነ ምንድን ነው ብላችሁ አስባችኋል? ምንድን ነው? ለምን መርምራችኋል? ከእምነታችሁ ጋር ሳይጋጭም በተለይ ባለማህተቦች የሆናችሁ እዛ ላይ ኃላፊነትን ወስዳችሁ በየ comment ኡ እየገባችሁ ስራ አለ ስራ አለ አስረዱን። መጀመሪያ አስረዱን እስቲ ተያይዞ ገደል
ወይኔ በላቸዋል። ውይ ተጫወተባቸው።
ፖፖ ላይቭ መኪና ያስገዛል አያስገዛ የሚለውን ዛሬ በደንብ ዝርዝር አድርጌ ልነግራችሁ ነው። መኪና እስከ ማስገዛት ድረስ የሚደርስ ብር የለውም። እውነቱን ለመናገር ግን ምንድነው እነሱ ለምንድነው እንደዛ የሚሏችሁ? እነሱ በእነሱ ስር ሆናችሁ ስትሰሩ live የምትገቡ ከሆነ፣ እሱንም ለ7 ቀን live የምትገቡ ከሆነ $14 ለእነሱ ይከፍላችኋል ማለት ነው። ለዛ ነው ግቡ ግቡ የሚሏችሁ። አዎ፣ ኮሚሽንም ይታሰብላቸዋል። እና ምንድነው ገና ስጀምሩ ለ3 ቀን በሞራል 10 10 ሺህ ይሰጣችኋል። እሱንም ህጻናት ማስገባት አይቻልም፣ ሌላ ሰው ማስገባት አይቻልም። ካሜራ ጥራት፣ ፊታችሁ ከተንቀሳቀሳችሁ፣ ግማሹ እዚህ ጋር ሁላ ፕላስተር እንደዚህ ያላችሁ በጣም ያሳዝናል። ቁጭ የሚላለ እና ምንድነው ሰው በቃ እናንተን ለማስገባት በደንብ promotion እየሰራ ነው። እውነቱን ስነግራችሁ የመኪና ያህል ብር የለውም። Maybe ከ1 ከ2 ዓመት በኋላ የሆነ እንደዛም የለውም እና አትሸወዱ። በቃ ምንም ነገር የለውም። እውነት እኔ ሞክሬዋለሁ። ስለሞከርኩት ነው የማወራው። በቃ ለ3 ቀን 10 10 ሺህ ይሰጣል። ከዛ በኋላ አንዳንድ ሺህ point ነው የሚሰጠው። 100,000 point $10 ነው። 100,000 point፣ 100,000 point ለማግኘት ደግሞ በጣም hassle አለው። Gift ሊሰጣችሁ ይገባል ወይ ምናምን ምናምን። ከዛ የተሻሉ app ኦች ካገኘው እንደዚህ recommend አደርጋችኋለሁ። ግን ፖፖ ፖፖ እና በጣም እንደዚህ ከፍሎ ሰርቻለሁ የምትሉ ሰዎች እስቲ contact አድርጉኝ።
ኧረ ዝም በይ፣ ማን contact?
እኔ እንኳን አንድ ቀን በገባሁት እንዴት እንዳደረገኝ እኔ ነኝ የማውቀው ማለት ነው። እና አንድ ቀን 2 ሰዓት ተቀምጬ በጣም ከምልሽ በላይ ታምሜ ነበር ማለት ነው። Still እስካሁን ድረስ ማለት ነው። 2 ቀን 3 ቀን ነው እና ይህ app ጤነኛ አይደለም፣ ግን ስነግራቸው ሁሉም የሚሉት ሁሉ ነው የያዘኝ። እግሬ በቃ መቆም ሁሉ እስከሚያቅተኝ ድረስ ማለት ነው። ጭንቅላቴ እንዴት እንደሚበጠበጥ ለጸሎት በምቆም ሰዓት በጣም ነው ጭንቅላቴን የሚበጠብጠኝ እና app ኡ ጤነኛ አይደለም። የሚሰጡትን ራሱ የሆነ ቀጣንሽ ምናምን በሚል መልሰው ይወስዶታል። የሚገርመው ነገር እና ዛሬ እንደውም ጓደኛዬ ራሱ ስትነግረኝ በጣም ብዙ ልጆች ህይወታቸው የተበጣበጠ የተመሰቃቀለ እንዳለ ያለ ፕሮግራም ኢትዮጵያ ሄደው፣ አንደኛዋ ጭራሽ ኢትዮጵያ ሄዳ ይህን app ነበር የምትጠቀመው አሉ። ቤተሰቦቿን እንኳን ሳትጠይቅ ነው አሉ ተመልሰው ዝም ብላ ብክንክን ነው አሉ የሚያደርገው። እና ስለዚህ እህታችን በጣም ነው የምናመሰግነው። እህታችን ጀሪ እንደው በጣም እግዚአብሔር ይመስገን። እኔ ግን እግዚአብሔርን እውነት አመስግኑልኝ። እውነት የቅዱሳን አምላክ ስሙ ይመስገን። እውነት እኔ 2 ቀን 3 ቀን ብገባ ምን ሆን ነበር ብዬ ነው ያሰብኩት። በአንድ ቀን እንደዛ ታምሜ የነበረው 2 ቀን 3 ቀን ቢሆንስ ብዬ ነው ያሰብኩት እና
ይሄን ይመስላል እንግዲህ ብዙ ጫጫታ ስላለው ደግሞ ኦዲዮን ላሰማችሁ።
ሰላም፣ እንዴት ነሽ? እህቴ ደህና ነሽ? እግዚአብሔር ይመስገን ደህና ነኝ። አዎ፣ ፖፖ እኔ ከጀመርኩ መቼ መሰለሽ? ሐምሌ ላይ ምናምን ነበር የጀመርኩት እና እኔ በውጭ ነው ያለሁት፣ አረብ ሀገር ነው ያለሁት እና በቃ እንደዚህ አለ ምናምን ሲሉኝ በቃ እንደዚህ ትሰሪበታለሽ ምናምን ምናምን ብዙ ነገር ነው የሚያሳምንሽ። Okay ምናምን ብዬ መጀመሪያ ላይ ልክ app ኡን ከመክፈቴ በፊት የሆነ ምንም የሚያሳይሽ ምልክት የለም። ልክ app ኡን ከከፈትሽ በኋላ ነው ብዙ ነገሮችን የሚያሳይሽ ማለት ነው። እና ልክ ስከፍተው አሻራ፣ የአይን አሻራ ምናምን ሰተሽ ነው የምትከፍችው። እሱን ከሰጠሽ በኋላ ስትገቢ በጣም ብዙ ነገሮች ታያለሽ። እንዳለ የምታያቸው የ666 አርማዎች ናቸው። መስቀል ተዘግዝቆ የአጽም ምናምን ምልክቶች አሉ። ከዛ እየተጠራጠርኩ ገባው ማለት ነው። ያው አንድ የገባውበት ብዬ ገባው እና በቃ ከዛ በኋላ ቀጥታ ስራዬ ወደ እሱ ነው በቃ ማለት ትችያለሽ። ትኩረቴ እሱ ጋር ነው። ሌላ social media ዎችን መጠቀም አልፈልግም፣ ማየት ሁላ አልችልም። እና በአጠቃላይ በቃ ትኩረቴ እሱ ጋር እና እሱ ጋር ብቻ ነው። ከቤተሰብም ጋር ትራራቂያለሽ፣ ጓደኛ ጋር ትጣያለሽ። በቃ አንቺ ሰላሜን ነው የነሳኝ እና በሰላም እንቅልፍ መተኛት አልችልም። ራሴን በጣም ነው የሚያመኝ። በቃ የኔን ሁሉ እንትን እያለኝ መጣ። ከዛ በኋላ ለምን ብዬ ራሴን ጠየቅኩት። ከዛ በኋላ application ኑን ከራሴ ላይ ከ3 ቀን በፊት ወይም ከ4 ቀን በፊት delete አድርጌ ወጣው ማለት ነው። እና በጣም መጥፎ ነገር ነው።
ብዙ ልጆች እንደዚህ comment ላይ እየገባውም ተውን ምናምን እያልኩ መክራለሁ፣ ግን አይሰሙም፣ ማመንም አይፈልጉም። ስለዚህ ያለው ነገር ይሄ ነው። በአጠቃላይ አላስፈላጊ ነገር ነው። ትክክለኛ 666 እንደሆነ እኔ እግዚአብሔርን እንደውም ብዙ ልጆች አሉ እኔ ጋር ደልተው የወጡ ብዙ ጓደኞች አሉ እና እንዴት አድርጌ application ኑን ቆይ screenshot ካለ አስደርጌ እልክልሻለሁ ሁሉንም ነገር ማለት ነው።
ይህንን እንግዲህ ከተሸወዱ በኋላ በጌሾ ወቀጣ ማንም ሰው አይመጣ ሲባል በርበሬ በለው ያለው የባሰ ማለት ነው። የባሰ ነው። እንኳን በጌሾ በበርበሬ እንኳን በበርበሬ በጌሾ ወቀጣም የሚመጣ የለምና አጠቃላይ እዚህ ፖፖ የሚባለው ባዞ ውስጥ የምትጸዳዱ ሰዎች እንደ በቃ ቁጭ ብላችሁ ሱሪ አውልቃችሁ የተጸዳዳችሁ እንደሆነ ነው የሚቆጠረው። ገንዘባችሁን ተበልታችሁ ስራ ፈታችሁ እያማጣችሁ እንደሆነ ነው መቁጠር ያለባችሁ። በቃ ምጥ ላይ ናችሁ። እሺ እህታችን ባትጽፈው ኖሮ ይሄንን ያክል አንወያይም ነበረ። ሰዓቱ ቢገፋም ግን ትንሽ ሊሄድበት 4 ሰዓት በኢትዮጵያ አቆጣጠር 4 ሰዓት ከ10 ነው መሰለኝ አይደለም? 4 ሰዓት ከሩብ ከ13 ይላል። ትንሽ ሊሄድ ይሄን ልጨርሰው። እንግዲህ የምታዩት እዚህ ጋር የምትመለከቱት።